በልጅ በርሄ ላይ የጣሉት ፍርድ መቅደላ አምባ መድረሱም ተሰማ። የንጉሡ ፍርድ ልጅ በርሄ በሁሉም እስረኞች ፊት እጅና እግሩን እንዲቆረጥና ከነነፍሱ ወደ ገደል እንዲወረወር ነበር የፈረዱበት። ፍርዱ ሊፈጸም መሆኑን ለሳሙኤል በጉጉት የነገሩት የአምባው ሹማምንት ታላቁ መዝናኛ እንዳያመልጠው ጋበዙት ሳሙኤልን። ልጅ በርሄ ሕዝቡ ፊት ቀረበ። በዱልዱም ጎራዴዎችና እጁን እግሩን ገዝግዘው ሲቆርጡት ልጁ አቅሉን ሳይሰጥ አልሳተም፣ አፍጥጦ አስጨረሳቸው። በዚያ ለእይታ በሚዘገንን ጭካኔ መሃል ልጅ በርሄ ያሳየው ጥናት ፈጽሞ ከሰው ልጅ የማይጠበቅም ነበር። የጨካኝ ገዳዮቹ ዕጣ ፋንታ ምን እንደሆነ በተሟላ የትንቢት ቃል የነገራቸውም ከእጅና እግሩ ደም እየጎረፈ ነበር። እንዲህ አላቸው። እናንተ ፈሪዎች ሲል ጮኸ። የዚያ ዘራፊና ቀማኛ ጌታችሁ ሎሌ ናችሁ። በማታለልና በማጭበርበር እንጂ አለቃችሁ በማንም ወንድነት ይዞ አያውቅም። ያልታጠቁና ክፉ ቀን እጃችሁ ላይ የጣላቸውን ምስኪኖች ብቻ ነው የምትገድሉት። በቅርቡ እንግሊዞች ይመጡላችኋል። ያሰቃያችኋቸው ልጆቻቸውን ነፃ አውጥተውም ብቻ አይመለሱም። በፈሪ ዱላችሁ ያጎሳቆላችኋቸውን የጭካኔ በትራችሁን ቆጥረው ይበቀላችኋል። የእናንተም ሆነ የጌታችሁ ፍጻሜ ቀርቧል የሚል ነበር ልጅ በርሄ ተናገረው። ወታደሮቹ በሞት አፋፍ ላይ የነበረውን ልጅ በርሄ ከልባቸው አልሰሙትምም ነበር። እንደ ሞተ ድመት ከመሬት አንስተው ወደ ገደል ወረወሩት። ሥራቸውን ጨርሰው ሲመለሱ በቀጥታ ያመሩት ወደ ሚስተር ራሳም ቤት ነበር። በእርሱ ልግስና በሚቀርብላቸው ጠጅና አረቄ በረዳት አልባው ልጅ በርሄ ላይ የተቀዳጁትን ድል ሊያጣጥሙ ተጣድፈው አለፉ።